ሄሎ።
አሎ ወፉ፣ እንዴት ነህ?
አዴ።
እቃው መጥቷል። የሚፈልግ ሰው ካለ ደውልልኝ።
ደርዬ ደርዬ፣ አባቴ አባቴ፣ የጠፋ ሰው እንዴት ነህልኝ? አማን ነው እንዴ? ጠፋብኝ እኮ። እንዴት ነህ? እንዴት ነው ታዲያ? የዋጋ ለውጥ አለው?
አዎ፣ የተወሰነ ለውጥ አለ።
ይመችህ ይመችህ አቡ፣ በእናትህ በእውነት አየሩ እንደውም አሁን ከፍቷል። ብዙ ደንበኞች እየደወሉልኝ ነበር በእውነት። ታዲያ መቼ ልየው?
መቼ ነው? ዛሬ መተህ እየውና ተፍ ተፍ ብለህ ሽጠው እንጂ።
Okay፣ የት ነህ?
እዚያ ነኝ።
እዛ ማለት ቢሮ ማለት ነው?
አዎ፣ እዚያ እቃው ያለበት ቦታ። ምን ነው ብቻህን ነህ እንዴ?
አይ፣ ቲቲዬ አብራኛለች።
አደራ ወፉ፣ አደራ ይዛት እንዳትመጣ።
ወይ ደርዬ ደርዬ፣ ያው በቃ እሷ ማለት እኔ ነኝ እኮ፣ ያው እንደ እኔ ቁጠራት ደርዬ።
ነገርኩ፣ ብቻህን ና። ደግሞ ስራው ምን ያህል ጥንቃቄ እንደሚጠይቅ አታውም?
አዎ ደርዬ፣ ያው ማለት ታውቃለህ፣ በስንት ጊዜያችን ነው ዛሬ የተገናኘ ነው እና በእናትህ በቃ ተረዳኝ ደርዬ፣ ምን ችግር አለው?
ምን እያልክ ነው ወፉ? ስራ እኮ ነው።
ምን እያለ ነው?
እሺ፣ በቃ ጥሩ፣ እመጣለሁ። መጣሁ መጣሁ።
እኔ የምለው ወፍዬ፣ ባለፈው ከዚህ ጀለስ ጋር ግን የጦፈ ተጣልታችሁ አልነበር እንዴ? እንዴት ታረቃችሁ?
እኔ እኮ ወፉ ነኝ፣ ምን ነካሽ? እግሬ ላይ ወድቆ ነዋ ተነጥፎ እየዬ ብሎ ይቅርታ ጠይቆኝ የታረቀ።
ጸባችሁን ላየ ግን ተመለሳችሁ የምትገጥሙ እንኳን አይመስልም ነበር እኮ።
እትዬ፣ እኛ ሙያ ውስጥ ቋሚ ጠላትም ሆነ ወዳጅ የሚባል ነገር የለም። ማኩረፍ ደግሞ ቂልነት ነው።
በነገራችን ላይ የምትሰራውን ቢዝነስ እኮ ነግረኸኝ አታውቅም።
ቲቲ ደግሞ አንቺ ምን መላው አይጉደልብሽ እንጂ ደግሞ ምን አወቅሽ አላወቅሽ ምን ያደርግልሻል? ዋናው መላው ነው አይደል? ነጥቡ ፍሉሱ በቃ ጎደለብሽ።
No, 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 no፣ እንዴት ነው የምታስበኝ? ፍቅረኛ እኮ ነኝ። ማወቅም አለብኝ። እንዴ ወፉዬ፣ ደስታውን እንደምናጣጥመው ሁሉ risk ኡንም አብረን መጋፈጥ መቻል አለብን። እንዴት እንዴት?
ቲቲዬ፣ አንዳንድ ጊዜ እኮ ታስቂኛለሽ። ሙች እውነቴን ነው የምልሽ። አሁን እስቲ እስቲ አሁን እዚህ ሀገር ላይ risk የሌለው ስራ ምንድን ነው ያለው?
እንዴት?
እስኪ ኑሮው ራሱ እኮ risk ነው በእውነት። ሌላው ይቅር፣ ይሄ የምንበላው የምንጠጣው ነገር እኮ risk ነው። አሁን እውነቴን ነው። ለምሳሌ ያህል የምትበይው ስጋ እዚህ ጉሮሮሽ ላይ ተሰንቅሮ ድፍት ሊያደርግሽ ይችላል። Risk ነው። እውነቴን ነው እኮ የምልሽ። የምትጠጪው ይሄ መጠጥ ድንገት ትን ብሎሽ ሊደፋሽ ይችላል። Risk ነው። Risk የሌለው ነገር risk ምናምን ምናምን እያልሽ አትፈላሰፊ። ተይው ሙች፣ እውነቴን ነው በእውነት risk ምናምን የለም። ይልቅ ይሄ አሁን የደወለልኝ ይሄ የ business friend ኤ ይሄ አሁን የደወለልኝ ይገርምሻል፣ እንዴት አይነት ቦቅቧቃ ሰው መሰለሽ። እዚህ ቢዝነስ ውስጥ ለመግባት ፈርቶ እኔ ለምኜ በስንት መከራ ግድ የለም ያዋጣል መግባት አለብህ ብዬ ለምኜ አስገብቼው አሁን ነጥሮ የት እንደደረሰ አትጠይቂኝ። ቱጃር እንዲህ ቱቲ የሆነው በእኔ የተነሳ ነው። ገፋፍቼ አስገብቼው። ውጭ እውነቴን ነው። የሚገርምሽ ነገር ጥላውን የማያምን ፈሪ ቦቅቧቃ ነገር ነው። ይልቅ ተነሽ ታንዬ፣ እኔ ፍቅር risk አንቺ እኔ እኮ ታስቂኛለሽ። Risk ምናምን ነይ። ቲቲ የኔ ፍቅር፣ በቃ እዚህ አካባቢ ሻይ ቡና እያልሽ ጠብቂኝ።
ለምን?
ደረሰ ድብቅ መጋዘኑን ማንም ሰው እንዲያውቅበት አይፈልግም።
ታዲያ እኔ እኮ ማንም አይደለውም።
አይደለም፣ እንደዛ ማለት አይደለም፣ ግን በቃ የስራው ጸባይ ነው።
ከዚህ ንቅንቅ አልልም።
አንቺ ደግሞ ምን ድርቅት ያለሽ? በቃ ነገርኩሽ አይደል? ስራ ነው አልኩሽ። በቃ ተረጅኝ እንዴ።
ዋፉ፣ ከእኔ ከፍቅረኛ የሚደበቅ ምንም አይነት ስራ የለም አልኩ እኮ።
ገብቶኛል። ምንም የደበቅኩሽ ነገር የለም፣ ይገባኛል። ግን በቃ እንዴ ደረሰ አይደለም አንቺን ቀርቶ ሚስቱ እንኳን ምንም የምታውቀው ነገር እንደሌለ ነግሮኛል።
ምንድን ነው ይህ እንደዚህ መፍራት ማለት?
ቲቲ፣ አሁን እሱን የማስረዳበት ጊዜ የለኝም። በቃ እቺ በቃ አልኩሽ፣ በቃ ስራ ነው። በቃ ቶሎ እመለሳለሁ።
አንተም ከእሱ ጋር መዋል ከጀመርክ በኋላ ነዋ በትንሽ በትልቁ መበርገግ የጀመርከው፣ ከእሱ ጋር መዋል ከጀመርክ በኋላ ነው።
እንግዲህ ወጥ መርገጥ ይሉሻል። ይሄ ነው እንግዲህ።
ሀቅ ነው። እንደውም በዓለም ላይ የመጀመሪያዋ ሴት ሳልሆን አልቀርም።
ቤት ምን ስትሆኚ?
ምን ስትሆኚ? ፍቅረኛዋ የሚሰራውን ቢዝነስ እማታውቅ ምስኪን አፍቃሪ መሆኔን ነዋ።
ቲቲ የነገርኩሽ አይደል እንዴ? በቃ ምን የተደበቀ ነገር አለ? በቃ እቃ እናስመጣለን፣ እቃ እንሸጣለን። በቃ ይኸው ነው እኮ፣ ሌላ ምንም ነገር የለም።
አረ።
አዎ።
እቃ ከየት ነው እንዴ የምታስመጡት? ከዱባይ፣ ከቻይና፣ ከየት?
በቃ እንደዛ ነው። በቃ ከዛ እናስመጣለን፣ ከዱባይ እንሸጣለን። በቃ።
እሺ፣ የእቃው ስም ማን ይባላል?
በቃ እቃው እቃው ነው ስሙ። በቃ።
ኧረ እባክህ በለው እና በአደባባይ የማይሸጥ እቃ ስሙም አይታወቅ።
ቲቲዬ፣ አሁን እሱ ቆሞ እየጠበቀኝ ነው። በቃ እሺ በይኝ። በቃ ለምን አንቺ አትረጅኝም? ቲቲዬ ያሺ፣ በቃ ይኸው በዚህ በቃ እንትን እያልሽ ጠብቂኝ። ሂጂ ያሺ ቲቲዬ።
ምንድን ነው ይሄ? አይ በቃም ጨምር ጨምር።
በቃ እሺ እጨምራለሁ። እንዴ አንቺ ምን ቲቲዬ ለምን እንደዚህ ድርቅት ያለሽ አንቺ ግን እንዴ ምንድን ነው? ይኸው በቃ።
በል ጨምር።
ይኸው በቃ ሻይ ቡና እያልሽ ጠብቂኝ፣ ቶሎ እመጣለሁ። የኔ ፍቅር ተረጅኝ፣ የኔ ማር ተረጅኝ። Sweetie honey